በፊት በእስራኤል ጥቃት የተሰነዘረባት ኳታር አሁንም ከፍተኛ ድንጋጤ ውስጥ መሆኗ እየተነገረ ባለበት በአሁኑ ሰዓት ታዲያ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዳግም በኳታር ላይ ጥቃት ለመፈጸም ዝተዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ከዚህ በኋላ ኳታርን እንዳይነካ ኔታንያሁን በጥብቅ አስጠንቅቄዋለሁ ሲሉ አስታውቀዋል። ኳታር አንዷና ውዷ አጋራችን ናት፣ ስትነካ ከእንግዲህ ዝም አንልም ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ኳታር የሐማስ ሰዎችን ካላወጣች አንምራትም ሲሉ ቃል በቃል ተደምጠዋል። ይህንን ውጥረት ባየለበት ሰዓት ታዲያ ኳታር በዛሬው ዕለት መላው የሙስሊም ሀገራት እንዲሰባሰቡ ጥሪ ባቀረበችው መሰረት ዛሬ ወሳኝ ስብሰባ ይካሄዳል። በውጥረት በታመሰው መካከለኛው ምስራቅ ሌላኛዋ ከፍተኛ ስጋት ያደረባት ግብጽ ናት። ግብጽም የእስራኤል ጥቃት በቀጣዮቹ ቀናት ልታስተናግድ ትችላለች መባሉን ተከትሎ ግብጽ ቀጥተኛ የወታደራዊ ማስጠንቀቂያ ለእስራኤል መስጠቷ ተሰምቷል። ይህም የመካከለኛው ምስራቅን ውጥረት እንዲባባስ አድርጎታል። ጉዳዮቹን በተመለከተ አሁን እየተሰሙ ያሉ ሰበር መረጃዎችን ላስደምጣችሁ፣ አብረን እንከታተለው። በቅድሚያም እስራኤል በኳታር ላይ ዳግም ጥቃት ለመሰንዘር መዛቷ ተሰማም። ኳታርም መላው የሙስሊም ሀገራትን ለስብሰባ በመጥራት በኳታር ስብሰባ የተቀመጠች ሲሆን የእስራኤል ቀጣይ ጥቃት ወደ ኳታርና ግብጽ ሊሰነዘር ይችላል የሚል ስጋት ማየሉን ተከትሎ ግብጽም ከፍተኛ የሆነ ወታደራዊ ማስጠንቀቂያ ማውጣቷ ተሰማ። የግብጽ ወታደራዊ አዛዥ እስራኤልን በጽኑ ባስጠነቀቁበት የትናንትና መግለጫቸው የእስራኤል ጀቶች የግብጽን ድንበር ቢያልፉ መመለሻ አያገኙም፣ እናወድማቸዋለን ሲሉ ዝተዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኳታር የሐማስ ሰዎችን ከግዛቷ እስክታስወጣ እየጠበቅን ነው፣ ካልሆነ እኛ እናደርገዋለን የሚል ቀጣይ ጥቃት በኳታር ላይ ሊሰነዘር እንደሚችል አመላካች የሆነ ንግግራቸውን መናገራቸውን ተከትሎ ኳታር ከፍተኛ ስጋት የገባት ሲሆን ይህንንም ተከትሎ መላው የሙስሊም ሀገራትን ለአስቸኳይ ስብሰባ የጠራች ሲሆን በኳታር በተጠራው በዚህ ስብሰባ ላይ የሙስሊም ሀገራት የአረብ እስላሚክ ጉባኤ እንዲሁም የአረብ ሊግና እስላማዊ ትብብር ድርጅት OIC አባል የሆኑ ሀገራትም በጠቅላላ በስብሰባው ላይ በዛሬው ዕለት እንደሚታደሙም ተነግሯል። በጉባኤው ልዩ አስቸኳይ የተባለ ስብሰባ ሲሆን እስራኤል በኳታር ለፈጸመችው ጥቃትና ለክልላዊ አንድምታው በጋራ በእስራኤል ላይ ያነጣጠረ ምላሽ ለመስጠት ያለመ ስብሰባ ነው ተብሏል። አስቸኳይ ስብሰባው ለዛሬ መስከረም 5 ቀን የተጠራ ሲሆን በኳታር ዶሃ ስብሰባው ይካሄዳል። የእስራኤል ጦር ምንም ባልተገመተና ባልተጠረጠረ ሁኔታ ባሳለፍነው ሳምንት በኳታር ላይ ድንገተኛ የአየር ድብደባ መፈጸሙን ተከትሎ ድንጋጤው በመካከለኛው ምስራቅ የባሰ ሲሆን በተለይም ደግሞ የአሜሪካ ጥብቅ አጋርና የአሜሪካ የጦር ሰራዊት መቀመጫ የሆነችው ኳታር የእስራኤል ጦር የአየር ክልሏን ጥሶም ጥቃት በፈጸመባት ሰዓት የአሜሪካ ጦር ሊከላከልላት አለመቻሉ በእጅጉ አበሳጭቷታል። ይህንንም ተከትሎ የኳታሩ አሚር ወደ አሜሪካ የደወሉ ሲሆን የአሜሪካ አቻቸውን ፕሬዚደንት ዶናልድ ጄ ትራምፕን አነጋግረዋቸዋል። ዶናልድ ጄ ትራምፕም በወቅቱ እንደተናገሩት ኳታር ጥብቅ አጋራችን ናት። ጥቃቱ እንደሚሰነዘር እስራኤል ስትነግረን አስቀድመን ልንነግራት ሞክረን ነበር፣ ግን አረፈድን ሲሉ ተናግረዋል። የአሜሪካ ማስጠንቀቂያ የመጣው በተለይም ደግሞ ኳታር ላይ ጥቃቱ ከተፈጸመ ከ10 ደቂቃ በኋላ ነው። ይህንን ተከትሎ ታዲያ ኳታር ብስጭት ገብቷታል። ቤንያሚን ኔታንያሁ በዚህ የኳታር ብስጭት ላይ ይበልጥ ፍርሃት የሚነዛ ነገር መናገራቸውን ተከትሎ ቁጣውና ውጥረቱ አይሏል። ይኸውም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በትናንትናው ዕለት እንዳስታወቁት በድጋሚ እንናገራለን፣ ኳታር አሁንም ከጉያዋ የሐማስ ሰዎችን ታውጣ፣ ካልሆነ ግን ጥቃት መሰንዘሩ አይቀርም የሚል ይዘት ያለው መግለጫ ሰጥተዋል። ይህንን መግለጫ ተከትሎ ታዲያ የአሜሪካ መገናኛ ብዙሃን ለፕሬዝደንት ዶናልድ ጄ ትራምፕ ጥያቄ አቅርበውላቸዋል። ኳታር ድጋሚ ልትጠቃ ነው። ኳታር ደግሞ የአሜሪካ ጥብቅ አጋር ናት። ታዲያ እስራኤል ይህንን ጥቃት ስትፈጽም አሜሪካ ትከላከልላታለች ወይስ የአሜሪካው ፕሬዝደንት ምን ይላሉ በሚል ጥያቄ አቅርበውላቸው ነበር። የአሜሪካው ፕሬዝደንት ዶናልድ ጄ ትራምፕም ስለ ሁኔታው ሲመልሱ እስራኤል በጽኑ እንድትጠነቀቅና ከጥቃቷ እንድትታቀብ አስጠንቅቄያታለሁ። ኔታንያሁንም ራሱን ነግሬዋለሁ ደውዬ ተጠንቀቅ፣ ምንም አይነት ጥቃት በአጋሬ ላይ እንዳትፈጽም ብየዋለሁ። ቀጣይ ጥቃት በኳታር ላይ የሚሰነዘር አይመስለኝም ብለዋል ትራምፕ።
ኳታር ጥብቅ አጋራችን ናት፣ በመካከለኛው ምስራቅ ያለች ወዳጃችን ናት። ስለዚህም በወዳጃችን ላይ የሚሰነዘር ጥቃት አይኖርም፣ እንዳይኖርም እንሰራለን ሲሉ ተደምጠዋል። በግልጽ የአየር ክልሏ የተጣሰው ኳታር ያለ ምላሽ የማይታለፍ ሁኔታ ነው በማለት የገለጸች ሲሆን ሁኔታው ወይም ምላሹ በእስራኤል ላይ ምን ይሁን የሚለውን ጉዳይ ለመመካከር ለዛሬ አስቸኳይ ስብሰባ ስትጠራ፣ በሌላ በኩል ስጋት የገባት ደግሞ ሌላኛዋ ግብጽ ናት። እስራኤል በተደጋጋሚ ግብጽን የምትከሰው በተለይም ደግሞ የታገቱ አካላት በጋዛ በምድር ውስጥ ናቸው የሚለውን ውድቅ አድርጋ የታገቱት አካላት ምናልባትም ሐማስ ወስዶ ግብጽ ሳይደብቃቸው አልቀረም የሚል ጥርጣሬ ማየሉን ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሚቀጥሉት ቀናት ውስጥ ሊፈጽሙ ይችላሉ ከተባለው ጥቃት መካከል በግብጽ ላይ የሚፈጸመው ቀጣይ ጥቃት ኢላማቸው ሊሆን ይችላል ተብሏል። ይህንን ተከትሎ ታዲያ ግብጽ በሰጠችው ማስጠንቀቂያ የእስራኤል ጀቶች ግብጽን ለማጥቃት ወደ ግብጽ ድንበር ከገቡ ያኔ መመለሻ እንደሌላቸው እስራኤል ልታውቅ ይገባል ብላለች። የግብጽ ወታደራዊ አዛዥ ኮሎኔል ሀተም ሳበር የእስራኤል አውሮፕላኖች በግብጽ ላይ ጥቃት ቢሰነዝሩ ወይም ለመሰንዘር ቢያስቡ መመለሻ ቦታ አያገኙም፣ ተሰናብተው ከሀገራቸው ይውጡ ብለዋል። በቴሌቪዥን ባደረጉት ቀጥተኛ ቃለ መጠይቅ የእስራኤል አየር ኃይል ግብጽን ቢያጠቃም ከእስራኤል ለጥቃት የሚነሱ አውሮፕላኖች የሚመለሱበት መንገድ እንደማያገኙ ላረጋግጥላችሁ እወዳለሁ ብለዋል ሳበር። ተጨማሪ ማብራሪያ እንዲሰጡ የተጠየቁት የጦር አዛዡ ተጨማሪ ማብራሪያ መስጠት አያስፈልግም፣ ማለት የምንፈልገው ይህም ብቻ ነው በማለት መናገራቸውን Egypt Daily News ዘግቧል። ተንታኞች ከአዛዡ ማስጠንቀቂያ የእስራኤል ወታደራዊ እንቅስቃሴ ከተለመደው አድማስ እየተስፋፋ መምጣቱን ካይሮ ላይ የፈጠረውን ከፍተኛ ስጋት የሚያንጸባርቅ መሆኑን አመልክተዋል። የወታደራዊ አዛዡ ጥብቅ ማስጠንቀቂያን ተከትሎ ከእስራኤል እስካሁን ይህ ዘገባ እስከተጠናከረበት ሰዓት ድረስ የተሰጠ ይፋዊ ማስጠንቀቂያም ሆነ መግለጫ የለም። በዛሬው ዕለት እንደሚደረግ የሚጠበቀው የኳታሩ የሙስሊም ሀገራት ስብሰባ ላይ እንደ ሳውዲ አረቢያ፣ ቱርክ፣ ፓኪስታንና ግብጽ ያሉ ቁልፍ የሙስሊም ሀገራትም በዚህ ስብሰባ ላይ እንደሚሳተፉ የሚጠበቅ ሲሆን በዚህም ሶስት ነገሮች ይጠበቃሉ ተብሏል። የመጀመሪያው የጋራ እስራኤልን የማውገዝ ሂደት ሲሆን ሁለተኛው ደግሞ ለኳታር ቀጥተኛ ድጋፍ መስጠት መሆን ነው። ሶስተኛው ደግሞ ቀጣይ እርምጃዎችን በተመለከተ ሲሆን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኩል እስራኤል ላይ ጫና መፍጠር ወይም ቀጥተኛ ወታደራዊ ጥቃት በእስራኤል ላይ መሰንዘር የሚለው በዛሬው ስብሰባ የሚወሰን ይሆናል። በተለይም ደግሞ ቤንያሚን ኔታንያሁ ታላቋ እስራኤል በማለት የሚፈልጓትንና መመስረት የሚፈልጓትን ድንበራችን በማለት የሚናገሯትን በታች እስከ ሲናይ በረሃ ድረስ አቋርጦ የአባይ ወንዝ ድረስ ይደርሳል የተባለውና በላይ ደግሞ እንደ ሶሪያ፣ እንደ ሊባኖስ ያሉ ሀገራትን ጠቅልለው ወደ ራሳቸው የማስገባት ሂደት አንዱ አካል ነው በሚል በተደጋጋሚ የአካባቢው ላይ የሚፈጸመውን ጥቃት የሚያወግዙ ሀገራት በርካቶች ናቸው። በቅርቡም ቤንያሚን ኔታንያሁም ታላቋ እስራኤል ያሏትን እስራኤል ካርታ ይዘው በግልጽ በመገናኛ ብዙሃን ማሳየታቸውን ተከትሎ ቁጣው በመካከለኛው ምስራቅ መንገሱ ይታወቃል። ይህ በኳታር የተፈጸመው ጥቃት፣ በሊባኖስ የቀጠለው ጥቃትና በቀጣዩ ወደ ግብጽና ወደ መካከለኛው ምስራቅ ሀገራት ይሰነዘራል የተባለው ጥቃት ምናልባትም የዚህ እቅድ አንዱ አካል ሊሆን እንደሚችል ተሰግቷል። ዓለም ትንፋሹን ውጦ ሲከታተል በነበረው በመካከለኛው ምስራቅ በመስቀለኛ መንገድ ላይ የሚገኝ ሲሆን የኔታንያሁ መንግስት የወሰደው ይህ እርምጃ የኳታርን ትዕግስት ገፍቷል ተብሏል። የሙስሊም ሀገራት በዶሃ መሰባሰባቸው ደግሞ ጉዳዩ የሁለቱ ሀገራት ብቻ ሳይሆን የሰፊው የሙስሊሙ ማህበረሰብ ጥቃት መሆኑን በግልጽ ለማሳየት እንደሆነ መነገሩ ይታወቃል። የሚቀጥሉት ቀናት ወሳኝ መሆናቸውን የዜና ገጾች የተናገሩ ሲሆን ኳታርና መላው የሙስሊም ሀገራት በዛሬው ዕለት ስብሰባቸውን ካጠናቀቁ በኋላ የሚወስዱትን እርምጃ የሚያሳውቁ ሲሆን ይህም የሚቀጥሉት ቀናት ወሳኝ መሆናቸውን የሚያሳይ ይሆናል። የእስራኤል ቀጣይ እርምጃ እንደ አሜሪካ ያሉ ሀያላን ሀገራት በጉዳዩ ዙሪያ የሚያደርጉት ጥረት ክልሉ ወደ ሰላም ጎዳና ይመለሳል ወይስ ወደ ለየለት የጦርነት አዙሪት ውስጥ ይገባ ይሆን የሚለው ጉዳይ ቀጣይ አነጋጋሪ ሁኔታ እንዲሆን ያደርገዋል። አንድ ነገር ግን ግልጽ ነው ይላሉ የዜና ገጾች። የዶሃ